ዮሴፍ መድኃኔ ዓለም ኢየሱስ ክርስቶስ የ2 ዓመት ሕፃን ሆኖ የቆዩት በስደት 3 ዓመት ከ6 ወር ነው። ስንት ዓመት አልኳችሁ? ብዙ ነው፣ ብዙ አይደል? ጦርነታችን የኢትዮጵያ ስንት ዓመት ነው?
በሰማያት ጻድቃን በውስተ ገነት ገሊላ እትዊ ሀገረኪ ገሊላ።
መላእክት በሰማያት
ጻድቃን በውስተ ገነት ያከብርዋ ለሰንበት።
መላእክት በሰማያት ጻድቃን በውስተ ገነት።
እምኩሉ ፍጥረት ዓሣት ወአናብስት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። እምኩሉ ፍጥረት ዓሣት ወአናብስት እለ ውስተ ደይን
ያዕርፉ ባቲ
እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በውስተ ገነት ያከብሯታል ሰንበትን
መላእክት
በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና በሬዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከሥራ ሁሉ። ፍጥረታት በሙሉ ዓሣዎችና በሬዎች በመቃብር ያሉ
ያከብሯታል።
አምላክ በእርሷ እንዳረፈ ከሥራ ሁሉ ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። መላእክት በሰማያት ጻድቃን በውስተ ገነት። እምኩሉ ፍጥረት
ዓሣት
ወአናብስት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። እምኩሉ ፍጥረት ዓሣት ወአናብስት እለ ውስተ ደይን
ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ።
ስለ መዝሙር የአምላካችን ስም የተመሰገነ ይሁን፣ የተመሰገነ ይሁን። ዝማሬ መላእክት ያሰማን፣
አሜን። ዝማሬ መላእክት ያሰማን።
ዝማሬ መላእክት ያሰማን።
አሜን። ዝማሬ መላእክት ያሰማን።
እግዚአብሔር አምላካችን ማን ነው? ቅዱስ እስጢፋኖስ ማን ነው? የማን ደቀ መዝሙር ነበር? ማን ነው እሱ የሚለው ትንሽ ትነግሩኛላችሁ ማለት ነው። ማለት ከፕሮግራሙ በኋላ ማለት ነው። እናንተ እያሰባችሁበት ቆዩ። እስከዛ ድረስ እግዚአብሔር አምላክ ከሁላችን ጋር እንዲሆን ቅዱስ ፈቃድ ይሁንልን። ቀጥታ ወደ እህታችን።
እንዴት ልከተልሽ? ሰሎሜ ማርያም ጉዞ ጀምረው በበረሃ ወጥተሻል፣ ስንቅም አልቆብሻል፣ ፀሐይም ሰፍቶብሻል። እንደምን ቻልሽው የሲናን በረሃ? ወደ ስደትሽ ልምጣ ይዤሽ አምባ አብሬሽ ልሰደድ እንደ ሰሎሜ እያመሰገንኩ እታዘዛለሁ። ምነው ባደረገኝ እነዛን ወንበዴ ብዬ ነግረሽን ነበረ። ድንግል ልከተልሽ አረጋዊ ሆኜ አብሬሽ በሄድኩኝ በምልጃሽ ታምኜ በመከራ ቀን እናቴ እንዳልሽ በመከራ ጉዞ እንዴት ልከተልሽ? አንቺ ከስደትሽ አብሬሽ ልሰደድ እግሬም እንዲሄድ የሄድሽው መንገድ ከፊትሽ ቀድሜ ወደ ሲና ልውጣ የበረሃውን ክብደት ልናየው ልምጣ። ላዘጋጅ ድንጋዮች ለመከራ መመጃ አቀበት መውጫ ቁልቁለት መውረጃ ሽፍቶች ካሉ ከዋሻ የግብፅ ሰዎች እንዳለቁ ዋሻ ከፊትሽ ቀድሜ ሩጫ ልከተልሽ ወይስ እግሬን ካንቺ ማስቀደም ልተው? በመከራ ቀን እንዴት እንድልሽ በመከራ ቀን እንዴት ልከተልሽ? እኔ ሕይወት ይዤ ከፊትሽ ልሂድ ስንቅም ልሸከም ልከተልሽ ልውረድ እንደ አረጋዊ እንደ ዮሴፍ ልምጣ ቁልቁለቱን ልውረድ አቀበቱን ልውጣ ከኋላ ልከተልሽ እንደ ሰሎሜ በእጅሽ በጀርባ ስንቅን ተሸክሜ በቁርና አረር አብሬሽ ልቸገር ከመከራሽ መንገድ ከስደትሽ ሀገር ወይስ እንዴት ልምከር? በመከራ ቀን እንዴት ልከተልሽ? በመከራ ጉዞ እንዴት ልከተልሽ? በጀርባሽ አዘልሽው በክንድሽ ታቀፍሽው ለዓለም ሽፍቶች ቢበላዩት ንግስቱን እንዴት አገኘሽው መከራ መቅመሱን? ኢትዮጵያ ስትመጪ በስደትሽ ጊዜ ምነው በፈጠረኝ ባደረገኝ ጊዜ በጀርባሽ ላዘልሽው ሕፃን ከግብፅሽ አቅርቤ በክንድሽ ታቀፍሽው ሕፃን ምስጋናን አቅርቤ እጅ ነሳሽ ነበር ፊትሽን በፍጹም ልቤ እከተልሽ ነበር ከሀገር ወጥቼ። ስደትሽ ስደቴ ራብሽ ራቤ አዘክሪ ድንግል ከዝክርሽ ልቤ በዘመን ቁርን በዘመን አሎን በእንቅልፍ ሕሊና ከአባትሽ ጋራ ፍቀጂልኝ ድንግል እንድሄድ አብሬሽ በስደትሽ ዘመን ስንቅ ሆኜ እንድልከተልሽ። ወስብሐት ለእግዚአብሔር።
ስለ ቃሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን።
አሜን።
ለእህታችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
የወጣት አንደበቷን አይቀይርብን።
አሜን።
ከተዋህዶ በረት ውስጥ አያናውጽብን። እመቤታችንን እቅፍ ድግፍ አድርጋ ትጠብቅልን።
አሜን።
ምን ነበረ ርዕሱ? አቤት፣ እንዴት ማንን? እመቤታችን ቅድስት ድንግል ማርያምን እንዴት ባለ ሁኔታ መከተል አለብን? እንዴት ባለ ሁኔታ ነው እመቤታችን ቅድስት ድንግል ማርያምን ማክበር ያለብን? እመቤታችን ቅድስት ድንግል ማርያምን እንዴት አድርገን ነው ስሟንስ መጥራት ያለብን? እነ አባ ኤፍሬም፣ እነ ቅዱስ ዳዊት ርደው ተንቀጥቅጠው ያ የሚያመልኩት አምላካቸው ኢየሱስ ክርስቶስ የእርሱን እናት እንዴት መከተል እንዳለብን ልናውቅ ይገባል። ዛሬ ትውልዱ እየጠፋ ያለው፣ ትውልዱ ከእግዚአብሔር ቤት እየራቀ ያለው የእመቤታችን ክብር ስላልገባው፣ የእመቤታችን ተአምር ስላልተረዳ፣ የእመቤታችንን ሕይወት ያሳለፈችውን ሕይወት ስላልተቀበለ ትውልዱ እየጠፋ ነው። እግዚአብሔር አምላክ የጠፉትን እንዲመልስልን ቅዱስ ፈቃድ ይሁንልን። እመቤታችን እቅፍ ድግፍ አድርጋ ትጠብቅልን። ወደ ቅድሙ ጥያቄ ልመለስ። ምን ነበር ጥያቄው? ሰማዕቱ ቅዱስ እስጢፋኖስ። እስቲ ትንሽ ታሪኩን ንገሩን። ያከበራችሁት በዓል ምን ለማስመልከት ነው? ወይስ ማን ነው ቅዱስ ሰማዕቱ ቅዱስ?
ሰማዕቱ የዲያቆን አለቃ ነው። ሊቀ ዲያቆን አለቃ ነው። ጌታ ነው የሾመው። ሰማዕት ነው።
እሺ።
ተወግሮ ነው ሰማዕትነት የተቀበለው።
እሺ። የሚያግዛት እህታችንን? የሚያግዛት እህታችን ነው ወይስ ጊዜ ገደብ ይሰጣል? በኋላ የምናስብበት። እሺ። ለማንኛውም እሺ፣ ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድስት ሥላሴ ዘአምን ወእትመሐፀን እክህደከ ሰይጣን፣ እክህደከ ሰይጣን፣ እክህደከ ሰይጣን በዛቲ እምየ ቅድስት ቤተ ክርስቲያን ጽዮን ለዓለመ ዓለም። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የአስራት በኩራት ልጆች፣ ወንድሞቼ፣ እህቶቼ፣ እንዲሁም ሕፃናት ሰላም በሰጠን በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ቆያችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
አሜን። አፋችንን ከፍተን እግዚአብሔርን እግዚአብሔር ይመስገን ብለን ስሙ እንድናመሰግነው በዕለተ ሰንበት በዚህ ቤት የሰበሰበን የአባቶቻችን አምላክ የእስራኤል ቅዱስ የድንግል ማርያም ልጅ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስለማይነገር ውድ ውድ ስጦታው ስሙ ለዘላለም የተመሰገነ ይሁን። ስሟን ጠርተን አንጠግብምና ወላዲተ አምላክ በስሟ ስለተሰባሰብን እመቤታችን አዛኝት ማርያም የልባችንን መሻት እንድትፈጽምልን የእርሷ መልካም ፈቃድ ይሁንልን። እንዴት ከረማችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለምን? አቤት። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ከመስከረም 26 እስከ ህዳር 6 ያለው ወቅት ምን ተብሎ ይጠራል?
ወርኃ ጽጌ።
ምን ተብሎ ይጠራል?
ወርኃ ጽጌ።
ዘመነ ጽጌ፣ ወርኃ ጽጌ። እመቤታችን ድንግል ማርያም የስደቷን ወቅት የምናወሳበት የምናስብበት ነው። በዚህም አባቶቻችን በሰሩት ስርዓትና ድንጋጌ መሰረት ቅዳሜ ለእሑድ ሁልጊዜ እስከ ህዳር 6 ማታ ላይ ማሕሌት ይቆማል አይደል? ነይ ወደዚህ ተጠጋቢ። ማሕሌት ይቆማል። እንዘምራለን፣ እልል እንላለን። እልልታው ለእናንተ፣ ከበሮና ጭብጨባውን ቅኔውን ደግሞ ለሊቃውንቱ አይደል? እንደዚያ ነው። የድንግል ማርያም በረከት በሁላችንም ላይ ይደርብን። ከምን ልጀምር? እኔ በመጀመሪያ የገዛ ስልካችን ፈተና እንዳይሆን በዚህች አጋጣሚ በዕለተ ሰንበት ማን ያውቃል እግዚአብሔር ለእኔ ለእናንተ እኔ ቆሜ ሊያስተምረኝ እናንተ ተቀምጣችሁ ልትሰሙ እንዲሁ በዋዛ ፈዛዛ ኦርቶዶክስ ነበርኩኝ የገሌ ማህበር ተከታይ ተሳታፊ አባል ነበርኩኝ ብለን ወደኋላ የምንቀርባቸውን ብዙ ዘመናት እያየን አብረን ቁጭ ብለን ድንጋይ ላይ ተምረን ዛሬ እነ Mister X ጋር የሄዱ በጣም በርካታ ሰዎች አሉ። እውነት ውሸት? አይደል? ቃሉን ስንሰማ ለእኔ ብለን አንሰማ። ወይኔ ገሊት በኖረች ገሌም ቀረ መጣ እንላለን። እግዚአብሔር አምላካችን በዚህች አጭር ሰዓት በዚህች ደቂቃ ማን ያውቃል ሕፃናትንም ጭምር በየአእምሯቸው በበክሌሆሙ እንዲል ቅዳሴያችን በበጾታሆሙ እንዲል የሚካኤል ሰራዊት በየነገዳቸው ሱራፌልም ልክ እንደዚያው ለወንዱ እንደ ወንድነቱ ለሴቲቱ እንደ ሴትነቷ ለሕፃናትም ለአዋቂዎችም የሚያስተምር ማን ነው? ማን ሲያስተምር ይሻላል?
እግዚአብሔር።
አቤት ሰው ሰውን አስተምሮት ያውቃል እንዳይመስልህ። እግዚአብሔር ሲያስተምር ለእኔ ብላ የምትሰማ ነፍስ ካለች እኔ በጣም እርግጠኝነት እነግራቸዋለሁ። በዚህ አጋጣሚ እስከዛሬ ማህበራትን ስከታተል እንዲሁ በልምድ ስመጣ ስወጣ ስገባ ስመላለስ ዝክሯን ስቀምስ ማምላክ ድንግል ማርያም ሌሊት እኮ ነው የተነሳ ነው። ዛሬ ወር በገባ በ21 ስራ አልሰራም ብለው ብዙዎች ቤት ይቀራሉ። እውነት ውሸት? ግን እናትና አባቱን አሳቃቸውን የሚያበላ ብዙ ትውልድ አለ። ሚስቱን የሚያሰቃያት ዛሬ 16 ነው፣ 11 ነው፣ 12 ነው፣ ገብርኤል ነው። ግን በዚያን ቀን ምንድን ነው የምናደርገው? ሁላችንም ከንስሐ አባታችን አንገናኝበትም፣ ንስሐ አንገባበትም፣ ወደ ስጋው ደግሞ አንመጣበትም። ማህበሬ ነው። ከዚያስ የድፋ የድፋሽ የሚባለውን እርግማን እየተቀበልን የኖርንበት ዘመን ቢያበቃ ይሻላል አይሻልም? አቤት እንደ ሀገርም እንደ ማህበርም እንደ ቤተ ክርስቲያንም ይቅርታ በጣም ጮክ ብለን የምንስቅበት ዘመን አይደለም፣ የምናለቅስበት ዘመን ነው። ጸሎት ጀምራችሁን የደረስነው እንጂ እኔ ምህላ ሁላ ብናደርስ ደስታ ወደር የለውም። ምክንያት አንድም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ ታምናላችሁ። ተው አንወሻሽ፣ ሙቀት አለ፣ እንቅልፍ ይመጣል። ለእኔ ብላ የምትሰማ ነፍስ እንዝላልነት እንዳይገጥማት ብዙዎች እየቀደሙ ነው። ያለሽ መስሎሻል፣ ተበልተሻል፣ አልቀሻል። የኢትዮጵያ ኦርቶዶክስ አማኞች ብዙ ጊዜ ማህበር መተናል።
16 10 20 ዓመታት አስቆጥረናል በማህበር። እስኪ ፍሬያችንን እንየው፣ እስኪ እንመለስ ወደኋላ። እናቴ ኦሮሞ ናት፣ haadha laaliitiin intala fuudhi ትላለች። እናትየውን አይተህ ልጅየውን አግባ። ብዙዎቻችን አግብተናል። የወለድናቸው ልጆች እኛን ይመስላሉ። ደስ ብሎኛል። አሁን ህፃናትን መካከላችን ስናይ ይረከቡናል። ነገ ይሄ ጽዋ ነገ የት ቤት እንደሚገባ እኔ አላውቅም። ግን ህፃናቶቹ ሲቆርቡ ወይም ደግሞ ወደ ማዕድ ወደ አጋፔ ምግብ ሲመጡ ደስ እያለ ነበረና እንደው የምናወርሰው እንኳን አለን፣ የምንሰጠው እንኳን አለን። ስለዚህ በዕለተ ሰንበት በመምጣታችን፣ ከዓለም ጣጣ በመራቃችን፣ ቤት በመቅረታችን፣ እዚህ በመሰባሰባችን በሙቀት እያታለለ ቃሉን እንዳንሰማ ያልተጠቀምን እንዳይመስለን ነፍሳቶቻችንን ሁሉ ልዑል አምላካችን እግዚአብሔር የሚጠቅም አገልግሎት እንኳን መጣ ዛሬ ማርያም አለች፣ እንኳን ተገኘው፣ እንኳን ሰማው። ማን ያውቃል? ልዑል አምላካችን እግዚአብሔር በዛሬ እንኳን አስተምህሮ ወደ ስጋ ወደሙ ቅድም አጋፔ ስትበሉ ነበር። ይህ ምሳሌ ነው። ሌላ ቦታ ድል ገጥሞ ሄጄ አፍሬበት የተመለስኩትን አይነት አለ። ብዙዎች ይመጡና በንብርክክ እየተሰለፉ ሙሴው ካቀበላቸው በኋላ በሚገርም ክብር በሚገርም አልባስ ልክ መጎናጸፊያ አፋቸውን ይዘው እንደ ስጋ ወደሙ የሚመለሱ ሰዎች አሉ። አትነጥም ምን አትልም ምንድን ነው ስትሏቸው ከባድ ነው። ቤተ መቅደስን ገብታ ስጋ ወደሙን አይበሉም፣ ንስሐ አይገቡም፣ ከካህናት አይገናኙም። ያ እንዳይሆኑ አጋንንት እየሸወደን የቆምን እየመሰለን እንዳይመስለን ስንዘምር ስናሸበሽብ ከኛ የሚነጠቀውን ጸጋ እየበዛ ያለውን ይሄ የምታዩት ዓለም ሉሲፈር የበዛበት አጋንንት የሰለጠነበት ባልና ሚስት እንዳይቆርቡ እንዳይኖሩ ቤተሰብ ሰላም እንዳያይ ማህበር እንዲበተን ሙሴው ነው ስትይ ጸሐፊ ነው ስትይ በስብሰባ ቀንና ሰዓት በማህበር ላይ እንኳን እያጎደለ ሰዓታችንን አክብረን እንኳን ባለመገኘታቸው አጋንንት የሚሰራው ሴራ እልፍ ነው፣ እልፍ ነው። ነፍሴ በሉ እስኪ በማርያም የወደደችውን እኔ ብቻ ነው የመሰለኝ። እዛ ክፍል ያሉት ቢያዳምጡ መምህሩ ይጮሃል ነው የሚሏቸው፣ እናንተ ብዙ ሆናችሁ ናቸው። ነፍሴ የወደደችውን አገኘች። ምንድን ነው ነፍስሽ የወደደችው? ምንድን ነው የወደደችው? ኦርቶዶክሶች በማርያም ተመስጦ የለን ተጎድተናል። በቅዳሴ መካከል ቆመን እግዚአብሔር አጥቶናል። ኪዳን ሰዓታቱ ማህሌቱ ቆመን የለን። ምን ነበር ያልኩት? ከየት ነበር የጀመርኩት? ውዳሴ ማርያም ነው፣ መልክአ ማርያም፣ መልክአ ኢየሱስ ነው። ግራ እኮ ገብቶናል። ጸሎት የቆምን መስሎናል። አምላካችን ከኛ ጋር አልተዋለ። እየተላለፍን ተቸግረናል። ንገረኝ ካላችሁ ድሉ ከገጠመኝ ከመጣው ከተጋበዝ ከቆምኩኝ አማኑኤል ድሉ ሰጥቶኝ ካናገረኝ አይቀር እኔ ይቅርታ በጣም የተግባር ክርስትና ያስፈልጋል። ይሄ የምትሉት የለም serious፣ በቃ serious። ምክንያቱም መንፈሳዊ ፕሮግራም ነው፣ አለቀ። ዓለም ዓለምማ ተናት መተናል። ስድስቱን ቀን ብዙ ሆነን የለን ዋሻ ቀመጥ አቃቁን መነጋገር ነው። ይሻላል አይሻልም? ብዙ ቦታ አገለግላለሁ፣ ይሄዳለሁ። ልማድ ነው ያለው። ያ እንዳይሆን የማህበር አንጋፋዎች አሉ፣ ወንድሞቻችን አሉ፣ ይሳተፋሉ። በአጋጣሚ የገዛ ስልካችን፣ በአጋጣሚ የጓደኛችን ወሬ ሀሳብ፣ የቤት የማዘር የፋዘር የጓደኛ የጎረቤት ደግሞ ስተወጥረን የለ በብዙ ኮተት የእነዚህ ሁሉ ሻጥር እንደ ሸረሪት እየከበበ ተንጠን ተንጠን ከማለቃችን በፊት ማን ይድረስልን? ማን ይድረስልን? በእናታችሁ እሱ ያስተምራል። ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው፣ እኔም ለዘላለም በእርሱ እኖራለሁ፣ እኔም ለዘላለም በእርሱ እኖራለሁ። በሉት እስኪ። ነፍሴ
የወደደችውን አገኘች፣ ነፍሴ የወደደችውን አገኘች፣ እኔም በዘላለም በእርሱ እኖራለሁ፣ ለዘላለም በእርሱ እኖራለሁ።
ማንን እንደምይዝ አሁን ተረድቼ ስመጣ ወደ አምላኬ ዝናውን ሰምቼ የምፈልገውን ለነፍሴ አግኝቻለሁ፣ ከቤተ መቅደሱ ሳልወጣ እኖራለሁ። ይደገማል እስኪ።
ከቤተ መቅደሱ ሳልወጣ እኖራለሁ።
ነፍሴ የወደደችውን
የወደደችውን አገኘች። እኔ ለዘላለም በእርሱ እኖራለሁ። ለዘላለም በእርሱ እኖራለሁ።
ከእርሱ ጋር እንድንኖር አምላካችን በቸርነቱ ይርዳን። በልምድ ከመናገር፣ በልምድ ከመስማት፣ በልምድ ከማስተማር ርቀን ለአምላካችን እግዚአብሔር የእውነት ክርስቲያኖች እንድንሆን አምላካችን በቸርነቱ ይርዳን። የዛሬ ሳምንት ተምሬ ነበረ ሳይሆን ነገ ሰኞ ነው። ከሰኞ በኋላ እግዚአብሔር ለውጥ ይፈልጋል። ያገባችሁ አላችሁ፣ ያላገባችሁ ልትኖሩ ትችላላችሁ። ሕፃናትን በመካከላችን ይኖራሉ። ለእነሱም ጭምር ማን ያስተምር ይሻላል? ለአምላካችን እግዚአብሔር እኔ አሁን ቅድም መርሃ ግብር የሚመራው ወንድማችን ባለፈውን በዓል ስታከብሮ ቅር አለኝ። እስቲ ማን ማንን ያከበራችሁት እናንተ? አቤት እንግዲህ ወርሃ ምን ደርሰናል? ጥቅምት ነን አይደል? በዚህ ጥቅምት ዛሬ ማን ነው? 21 እመቤታችን በረከቷ ይደርብን። እስከዚህ ሰዓት ድረስ ማን ማንን ያከበረው ቶሎ ንገሩ። እኔ እንደው ሰዓት እንደው እንዳይበቃ ሆኜ እንዳልሄድባችሁ በጣም ስንቱን ነግሬያችሁ እንደምጨርስ ዛሬ። አቡነ ገብረ መንፈስ ቅዱስ የዝቋላው አንበሳ አይደለ? እሺ ቀጥሉ። ከዚያስ አቡነ አረጋዊ ተስዓቱ ቅዱሳን የደብረ ዳሞ ከይስሐቅ ከዕድና የተወለደው ገና አንድ ፍሬ እያለ አባቶች በእድሜው አይደለም አረጋዊ ያሉት በስራው ነው። እሺ ቀጥሉ። ከዚያስ ገብረ ክርስቶስ ከጫጉላ ቤት ምን ያለው ሚስት አስቀምጠ እናደርገዋለን። ማን ነው ለጸሎት የሚነሳው? ማን ነው ሌሊት ላይ ተኝተሃል ተነስ ባለ የምትል ሚስት ተኝተሻል፣ ግድ የለም በርቺ፣ ዛሬ አስቀድሽ፣ ሚካኤል ነው ገብርኤል ነው ማምላክ ናት ጫነው አይደለም ባባ ብርድ ልብስ እንዲህ ነው ያለው። ገብረ ክርስቶስ ምኑ ጥሎ ነው የወጣው? ከባድ ግን ሚስቱን ጥሎ ሲወጣ እሷም ደስተኛ ናት። ፈቃድ የሌለበት ጥሎ መውጣት ደግሞ ኃጢአት ነው። ገዳም ለገዳም ዝም ብሎ መዘዋወር ኃጢአት ነው። ለምን? ቅዱስ ብርሃናት ዓለም ቅዱስ ጳውሎስ ባልሽን ትተይ ዘንድ ሚስትህን ትተው ዘንድ አገባብነት አለው ብሏል። በፈቃድ በመግባባት በመደባበቅ መሆን አለበት። ሶስተኛው ይሄን የመለሰልኝ ሰው
አብርሃ አጽብሃ። አብርሃ ወአጽብሃ።
አብርሃ ወአጽብሃ ግሩም። እሺ አንድ ጽፉልኝ በማርያም በዛው ምራችንም ያው መልሱ ማን ነው? ፕሮግራም መሪያችን ሰማዕቱ እስጢፋኖስ ቅድም ስትሉኝ መቼ ነው የከበረው? ወርሃ ጥር ላይ ክብረ በዓል አለው እንዴ? ቅዱስ እስጢፋኖስ ማን ነው? ጥቅምት ላይ በ17 ነው እንዴ? እናንተ ነገራችሁ። የወርሃዊ መስሎኝ ነበረ። እሺ ጥሩልኝ፣ ጥሩልኝ፣ ጥሩልኝ። በማርያም ያሳደገኝ አባት እንዲህ ብዙዎች አያውቁትም። ኢትዮጵያውያን ሆነን እኔ ያዝናለሁ በጣም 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 በጣም። ከሊቅ እስከ ደቂቅ ክርስትናችንን ያገኘንበት ምክንያት ኢየሱስ ክርስቶስ ሞቶ በተነሳ በአንድ ዓመቱ የመጀመሪያው ኢትዮጵያዊ ጳቆስ እጹን ያጠመቀው በ34 ዓመተ ምህረት ጃንደረባውን አጥምቆት ሰረገላ ላይ ትንቢተ ኢሳይያስ ምዕራፍ 53ን በእርሱ ቁስል እኛ ተፈወስን፣ ዝም እንደሚል በግ አፉን አልከፈተም የሚለውን የመጽሐፍ ገጸ ንባብ በሰረገላ ላይ ኢየሩሳሌም ሰግዶ ወደ ኢትዮጵያ ሲመለስ ሁር ለዝንቱ ሰረገላ ወትልዎ ብሎት መንፈስ ቅዱስ ማንን? ፊልጶስን ጥሩ በማርያም ፊልጶስ። ኢትዮጵያውያን በአጠቃላይ እናንተ ጃማይካዎች እኮ ያውቁታል እንዴ፣ ብዙዎች እኮ ያውቁታል። በፍጹም አይደለም ኑልኝ። እኔ ቁጭ ብዬ በጣም ያንገበገበኝ አባቴን ያሳደገኝ የኮልፌ ፊልጶስ ኢትዮጵያ ውስጥ አዲስ አበባ ላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ 20 ጳጳሳት ይዘው መጥተው ኮልፌ አጠና ተራ መስጊድ ቀብር ካለበት ጎን ላይ እዚህ ቦታ ላይ በየወሩ ጳጳስ እንዳይቀር ብለው ኪዳን ገብተው አስምለው ባዶ እግራቸውን ታቦቱን ተሸክመው የመጡት እኛ ጋር ነው ፊልጶስ። ይሄ ፊልጶስ ጽላቱ የተቀረጸው ኢትዮጵያ ውስጥ እኛ ጋር ብቻ ነው። ከዚያስ አሁን ድሬዳዋ አለ፣ ሌላ ቦታ አላውቅም። ስለዚህ ይሄ ፊልጶስ እንዳይቀላቀልብን ለመጀመሪያ ጊዜ ክርስቶስ ባረገ በዓመቱ ክርስትና እንዴት ተቀበልን ካለ የለም ማለት እኮ ነው። መጀመሪያ የኦሪቱን የብሉይን አልነበር እንዴ የምናከብረው? ከዚያስ ክርስትና እንዴት መጣ? አያችሁ፣ ክርስትና የገባው እኮ በፊልጶስ እኮ ነው። ስለዚህ ይህን ሐዋርያ ስንክሳራችን ስናነብ ወር በገባ በጥቅምት 14 ከአቡነ አረጋዊ ጋር አንድ ላይ ተሳስቦ የሚከብረው ጊዜ ዕረፍቱ ለፊልጶስ፣ ጊዜ ዕረፍቱ ይጋባባችሁ ለፊልጶስ እምልዕልና ወረደ እግዚአብሔር፣ እምልዕልና ወረደ እግዚአብሔር። ይህን ሐዋርያ ነው የምናከብረው። ስለዚህ እባካችሁ አስታውሱት። ጥቅምት 14 ለመጀመሪያ ጊዜ እሁድ ገጥሞ የዛሬ ሳምንት ከማህሌተ ጽጌ ጋር አቤት አቤት በነበራችሁ ብርሃኑን ጋብዤው ዘማሪ ዲያቆን ብርሃኑን ጋብዤው አልመጣም። አይ ሌላ ጉባኤ ነበረበት። ሁሉም ሰው እንዲያውቅ የካቲት 20 ቅዳሴ ቤቱ እንጂ የሚከበረው ፊልጶስ 14 ነው። ያዙት። ብዙዎች አያውቁትም። በዚህ አዝናለሁ። በሄድንበት አገልግሎት ገጠር ከተማ ስንሄድ ሳንተነፍስለት ስለ እሱ አንመጣምና እንዳይረዝም ከቅድሙ ጋር መልስ እንዲሆናችሁ። የሚገርማችሁ ደቀ መዛሙርት ተሰብስበው ወንጌል እየሰፋ ሲመጣ መለስለት መጽሐፍ ቅዱስ ይገልጠዋል። በሐዋርያት ሥራ ምዕራፍ 6 ላይ እንዲህ ብሎ ነው የሚጀምረው። በዚያም ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበረ። አጋፔ አይደለ? ቅድም የበላነው ምግብ ትዝ አይላችሁ? ከዚያም ከዚህም የመጡ የተዋጣውን አገልግሎት እንጀራ እያቀረቡ እዚህ ሲበሉ ያዳሉ ጀመረ አገልጋዮቹ። ከዚያ ህዝቡ ሁሉ ጴጥሮስ ምንድን ነው እየሆነ ያለው? የእኛ መበለቶች እኮ አልበሉም እያሉት ጴጥሮስ ጋር እየመጡ ስሞታ ያቀርቡ ጀመር። ጴጥሮስ ምን አላቸው? አይ እኛ የእናንተን ማዕድ የምናዘጋጅበት ጊዜ የለንም። ባይሆን የእኛ ተልእኮ ዓላማው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ክርስቶስ ልንሰብካችሁ ይገባል እንጂ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ አገባብ አይደለም። ስለዚህ ከእናንተ መካከል ንጹሕ የሆኑ ምሳሌ የሆኑ ፈሪሃ እግዚአብሔር ያላቸውን ሰባት ዲያቆናት ለዩልኝ ብሎ ጴጥሮስ አዘዘ። ከዚያስ እገሌ እገሌ የሴት ዲያቆን የለም፣ ዲያቆናዊት አንዳንድ ቦታ ይጠፋል። ዲያቆናት ተመረጡ። ስንት ተመረጡ? ስንት ተመረጡ? የመጀመሪያው ማን ነው? እህቴ ቅድም ስታብራራ የነበረው ሰማዕቱ ቅዱስ እስጢፋኖስ ሊቀ ዲያቆናት ሆኖ የዲያቆናት ሁሉ አለቃ ሆኖ ቅዱስ እስጢፋኖስ ተመረጠ። ከዚያ ቀጥሎ ደግሞ የእኛ አባት ሐዋርያው ቅዱስ ፊልጶስ ሁለተኛ ነው። እባካችሁ ያዙት፣ አትርሱት። ንገሯቸው ልጆቻችሁ ስም ስታወጡ ፊልጶስ በሉ፣ ፋቆስ እንበል፣ ቲኪ ሚኪ አያዋጣም፣ የትም አላደረሰም። ስለዚህ ይሄ አባት ቅድም ስሙ ሲጠራ እንደው መጥቼበት አሁን ትናንትና ማህሌት ነው ያደረው እዛው ደብራችን ላይ እንዴት ካዳ ሳንናገረው እንለፍ? አቤት አይታለፋል። ስለዚህ ይሄ ሐዋርያ ቅዱስ ፊልጶስንም በንጽጽር እንድትይዙልኝ በጣም አበክሬ ማሳሰብ እፈልጋለሁኝ። እንደው የትኛውን ልበላቸው? አሁን ቅድምም ብዙ ነገር መጥቶ ነበረ። ወደ ዛሬው ስመጣ ከእንቅልፌ ነው የቀሰቀሰኝ መምህር ብርሃኑ። አገልግሎት አለ እና ሲለኝ ታውቃላችሁ አለ ማህሌት ጽጌን በላይ የለ ብዙ ትሉን የለ እናንተ የምትሳተፉበት እኛ የምናገለግልበትን አገልግሎት ነው። ልጆቻችን የሚባረኩበት ብዙዎችን ፋርነት እየመሰላቸው እኔ በእውነት ከዚህ አውሩጡ እስኪ ነፍስ የወደድ ምንድን ነው ነፍሳችሁ እርካታችሁ ምንድን ነው? ምን አለ ነቢየ እግዚአብሔር ልበ አምላክ ዳዊት ዋላ ወይንም ዋልያ ወደ ውሃ ምንጭ እንደሚሄድ ውሃ ባገኘ ጊዜ ስጋ ይበላ ይበላና ዋልያ ማን አልኳችሁ? ኢትዮጵያ ብቻ የሚገኘው አይደል? ይበላ ይበላና ስጋ የመጨረሻ እርካታው እንደሆነ ታውቃላችሁ። የምንጭ ውሃ ሲያገኝ እፈይ ይላል። እስኪ እኔስ አለ ዋላ ወደ ውሃ ምንጭ ሄዶ እንደሚናፍቅ ነፍሴ አንተን ተጠማች፣ ባገኘች ጊዜ ረሰረሰች አለ። የእናንተ እርካታ ምንድን ነው? ንገሩ። ምንድን ነው እርካታሽ? ጓደኛችን ቀጥሮ ከእሱ ጋር ነው እርካታ? ጥጋችን ነው ፎቅ መስራት ነው? ምንድን ነው እርካታችን? ትዳር ነው እርካታችን? ልጅ ማግኘት ነው? ሕያው እግዚአብሔር ምስክር ይሁንብን። ይችን ዓለም እንሰናበታታለን። እውነት ውሸት? ሩቅ ይመስለናል። የሀገራችን ነባራዊ ሁኔታ መሀል መምጣቱ ላይቀር ይችላል። ማን ያውቃል? አውጣኝ የሚለው ነው የሚወጣው፣ አብላኝ የሚለው ነው የሚበላው። ከዚህ ነገሮች ሁሉ የምንርቀው የማንን ቃል ተስፋ ስናደርግ ነው? የማንን ቃል? ብንኖርም በሉ እስኪ ብንሞትም ለአንተ ነን። ክርስቲያን ክርስትናውን ይዞ ነው እስከ መጨረሻ የሚጸናው። ዘመን፣ ጊዜ፣ ወቅት አይቀይረውም፣ አይለውጠውም። ስለዚህ በዚህ እንድንጸና ማነው ቸርነቱ ይርዳን። ልዘጋጅበት ላስተምራችሁ የነበረውን ልንማማር የነበረበትን ላንብብላችሁና ጥቂት ተባብለን እንጨርስ። ቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 20 እንዲህ ይላል ገጸ ንባቡ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶት ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። ርዕሳችን ነው። እናቱንና ጥሩት ጥሩት፣ ሕፃኑን ይዘህ ወደ ሽሽ፣ ወደ ግብፅ ሽሽ። ሸሽቶ ይቀር ይሆን? እንግዲህ ገጸ ንባቡን እንመልከተው። እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው ትንቢት ይፈጸም ዘንድ ሄሮድስ እስኪሞት ድረስ በዚያ ኖረ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣ። ልኮ ሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወለደችም፣ ለምን የሉምና የተባለው ተፈጸመ። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ ድጋሚ ወደ ግብፅ ወረደና ለዮሴፍ በሕልም ታይቶት እንዲህ አለው፣ የሕፃኑን ነፍስ የፈለጉት ሞተዋል። ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ምን በል ከታተሉ ምን በል። መጀመሪያ ምንድን ነው ያለው? አቤት መጀመሪያ ምን አለው? ከዚያስ ጊዜው እስኪያልፍ ተደበቅ። እንግዲህ ቅድም በመግቢያ እንደገለጥኩላችሁ እመቤታችን ቅድስት ድንግል ማርያም፣ ሶሎሜ፣ ዮሴፍ፣ መድኃኔ ዓለም ኢየሱስ ክርስቶስ የ2 ዓመት ሕፃን ሆኖ የቆዩት በስደት 3 ዓመት ከ6 ወር ነው። ስንት ዓመት አልኳችሁ? ብዙ ነው፣ ብዙ አይደል? ጦርነታችን የኢትዮጵያ ስንት ዓመት ነው?
10 ወር ዓመት
ዘንድሮ ዓመት። እሺ ተውት። 3 ዓመት ከ6 ወር መድኃኔ ዓለም ኢየሱስ ክርስቶስ ሕፃን ሳለ ከእናቱ በድንግል ማርያም ጋር ወደ ተሰደደ? ወደ ግብፅ እስክነግርህ ድረስ በዚያ ተቀመጠ። ጊዜው ሲጠናቀቅ ሲፈጸም መልአኩ አየና ድጋሚ ለዮሴፍ በህልም ቀሰቀሰው። ጎሸም ጎሸም አደረገው። ሌሊት ተኝተን ጸልየን ስናድር መንፈስ ቅዱስ መጥቶ ሊቀ መላእክት ቅዱስ ሚካኤልን ገብርኤልን ልከው እንደ ጎናችንን እንደ ጎሸም ያደርገን። አሁን እየጠፋ ነው የውሸት ህልም። ቡና ስንጠጣ ነው የምናድረው። እውነት ውሸት? እንዲሁ ዝም ብለን የጠዋት ስነሳ ያልተረጎምኩት ህልም የለም። በማርያም ጎረቤት ይደውላሉ። አንዳንድ ሰዎች ይነግሩኛል። በቃችሁ ሰለቸኝ ያልኳቸውም ሰዎች አሉ። የምናየው የምናስበውን ቀን የምናወጣ የምናወርደውን ከእኛ ጋር ህይወት የማይሆነውን ነጭ ለብሼ ቀይ ሴት ሁሌ ማርያም ናት እንድንላቸው የውሸት የማይሆነውን ነገር የሌለ ክርስትና በሐሰት ዝም ብሎ በህልም መኖር ምን የሚሉት ክርስትና ነው? በማርያም በህልም መጣ መልአኩ ለዮሴፍ ቀሰቀሰው። የሚፈልገው ሕፃኑንና ማን? ሁለቱ ቋንቋው ለመናፍቃን ራሱ ትልቅ መልስ ነው። ሕፃኑንና ማን? ሚስትህን አላለው። ብዙዎች ብዙ ስለሚሉ አላነሳው። ሕፃኑንና እናቱን ይዘህ መጀመሪያ ወደ ግብፅ ሽሽ አለው። ከዚያስ እስከምነግርህ በዚያ ቆይ ካለ በኋላ ልክ ሄሮድስ ሲሞት፣ ሄሮድስ ምን ሲል? አቤት ሄሮድስ ሲሞት ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ተመለስ። ብዙዎች ተሰደዋል። ስደት ዛሬም አለ። መድኃኔ ዓለም ኢየሱስ ክርስቶስ ንጉሥ ነው። እንዲህ ሲል ገልጦታል። ትንቢተ ኢሳይያስ ምዕራፍ 9 ላይ ስታነቡ ሕፃን ነው የሚለው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃው ላይ ነው። ስሙም አለ ድንቅ መካር፣ ኃያል፣ የዘላለም የዘላለምን ስተዋል። ብዙዎች ኦርቶዶክሶች ተናገሩ። ስንናገር የሚደነግጥ መንፈስ አለ። ይኸው ልባችን ያምናል፣ አፋችን አይናገርም። ብዙዎቻችን ብዙ ጊዜ አልገጠማችሁም? ጸበሉ አካባቢ አሳድግ ያሳድገው የሚለው መንፈስ እግዚአብሔር ይስበረው። እኛን ያሳደገን እግዚአብሔር ነው። እኛን ያሳደጉን ቅዱሳን ናቸው። እኛ ከእሱ ጋር ህብረት የለንም። ስንወጣም ስንገባም የሚጠብቀን ማን ነው? የሚጠብቀን ማን ነው? አትበሉ። ይደንግጥ ይደንግጥ። ይዘነው የምንመጣውን አናቅም። ማን ያውቃል? ጸልየናል፣ በልተናል፣ ጠጥተናል። በዚች ላይ አድሮ በነጠላችን ላይ ቤታችን ይዘነው የምንገባው መንፈስ ማን ያውቃል ምን እንደሆነ። የሆነውን ልንገራችሁ። ዛሬ 10 ዓመት ገደማ አካባቢ እዛ ደብረ ሊባኖስ አቡነ ሀብተ ማርያም ገዳም ታውቁታላችሁ። እዚህ አንድ ሁለት ሶስት ለሱባኤ ሄዱና እዛ ከርመው ሱባኤዋ ስትጠናቀቅ አንድ ልጅ፣ ሶስት ናቸው ብያቸዋለሁ። አንዱ ልጅ እናቱ በጨጓራ በአስም በሽታ ቤታቸው ተይዘዋል። እናትየው ስለሚያምን እናቴ ትማራለች ትድናለች ብሎ ወር ሙሉ የተኛበትን ላስቲክ ይዞ ተቤቱ ገባ። እማ አላት፣ አቤት ነይ። ጓዳ ከፈተና ግቢ አላት። ልጄ ደግሞ ዛሬ ያለ ወትሮ ምን አመጣ? ይዟት ገባ። ያንን አዋራ አዋራና አስም ይስማማል? አቤት የማይስማማውን የሚያስማማው ማን ነው? ይህ ያልተገለጠላቸው ድንጋይ ይስማሉ ይሉናል። እውነት ነው። ቀዝቃዛ ውሃ ነው የሚያርፍብን። መንፈስ ያለበት ግን ምን ይላል? ተቃጠልኩ ይላል። ካህናት ወደ ቤት ሲመጡ በጆክ ምንድን ነው የምታቀርቡት? ውሃ ነው። ከዚያስ ይደግማሉ ቃለ እግዚአብሔርን መልክአ ማርያም፣ መልክአ ኢየሱስን፣ ውዳሴ ማርያም ዳዊትን ሲደግሙበት ያ ውሃ ይቀየራል አይቀየርም? ከዚያስ ርኩሳን መናፍስት ይርቃሉ አይርቁም? ይሄ የሚያይ ከእናንተ ይጠበቃል፣ ከእናንተ ከኛ ይጠበቃል። ከዚያ ይዟት ገባ። እማምዬ ገባች። ዛሬ ልጄ ሆነ ነይ ግድ የለሽ። ያን አዋራ ሲያራግፈው ሲያራግፈው ከዛ በኋላ ሳሳጥረው አስም የሚባል ነገር ቆመላቸው። ይሄ አንዱ ልጅ ነው። ሁለተኛው ልጅ ያደረገውን ልንገራችሁ። ደብረ ሊባኖስ ወረድና እንትን ንፍሮ እሷ ንፍሮ እዚህ ጥርሱ ላይ ለካለች። እናንተ ከደብረ ሊባኖስ ስንመጣ ያው ታውቁታላችሁ፣ አዲስ አበባ ተወልደን ያደግነው ኮንትራት ምን ይዘው ያው አውቶቡስ ተራ ልክ እዚያ ልንደርስ ስንል እዛ ታክሲ ውስጥ ነን። ገና ስንገባ ወደ ኮልፌ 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 ይላል። ውረዱልኝ።
ለምንድን ነው የምንወርደው? ይሄ ውረድ፣ ይሄ ልጅ ይውረድ። ለምን? ለካስ ይዘን የመጣነው ነገር እናንተ የተራ ትመስላለች። ተክልዬ በዘመን ዘመናት ሲያነፍረው ሲቀቅለው የነበረው ንፍሮ አብሮት መጥቷል። ጥርሱ ላይ ይለናል። ጥርሱ እናየዋለን። ልጅ እዚች ጋር ነካስ የዛች የበላናት ንፍሮ አብራ ተቀምጣለች። ስለዚህ እዚህ ቤት ምን እንዳለ አናውቅም። በነጠላሽ ይዘሽ የነጠላችን ይዘ ነው የምንገባው የምንወጣው አናውቅም። እውነት ነው፣ አፈር ነው የረገጥነው። የሚታይ አፈር የማይታይ ረድኤት በአፈር ላይ አድሮ ምን እንደሚሰራ እዚህ ውስጥ ማን ያውቃል? እምነት የተባለ ያ ነው። አያችሁ፣ ይህን የሚያምን ትውልድ አሁን እየቀዘቀዘ ፍልስፍና ውስጥ ገብተናል። መች ተማረች የኔ እናት፣ መች ተማረ የኔ አባት። በሚገባችሁ ቋንቋ ስገልጠው ፋራ አይደል የምንላቸው? እኛ ያለፍነውን እኮ እንዴ በቅዳሴ መካከል በቅዳሴ ጸበል የምንጣላ በመቋሚያ የምንገፋፋ እኛ አይደለ? እነሱ እኮ ሄደው ላስ ላስ ልጄን ትበያለሽ አትበይም አናግሯት እኮ ነው። ቀሚስ ይዘው ማልቀስ ይችሉበታል። ሄደውስ ልጃቸው ላይ ሲያደርጉት መድኃኒት። ትውልዱ ይሄ ያስፈልገዋል። ከፍልስፍና እንውጣ። ሃይማኖት መፈላሰፍ አይደለም፣ ማመን ነው። ሚስጥረ ሥላሴን ከኛ የሚጠበቀው ማመን። ይቅርታ አድርጉልኝ፣ ማወቅም ላይጠበቅብን ይችላል። በእውቀት ሊቀ ሊቃውንትም ጭምር ባይባል ርስት መንግሥተ ሰማያት አይገባም። ወጣቱ ግን ያ እየሆነ ነው ያለው። ይሄን ይቀርባል፣ ይሄን ይቀርባል፣ ይሄን ይቀርባል እስከ ማስተርስ፣ ከዚያም ከፍ ከዚያስ ሞት የሚባል በአቋራጭ ይመጣል። ምንም ነገር ሳንጠቀም መሄድ ያ እንዳይሆን። ሄሮድስ ምን አለ አልኳችሁ? ሞተ። ሄሮድስ ምን አለ? አቤት ይሞታል አይሞትም? መለስ ዜናዊስ? አብይስ? አንቺስ? ይሞታል። Future ወደፊት ይሞታል አይሞትም? ይሞታል። ሄሮድስ ሞቷል፣ ክብር ይግባው። መድኃኒዓለም ግን አለ። ናቡከደነጾር ሞቷል። የአናንያ የአዛርያ የሚሳኤል አምላክ ዛሬ አለ የለም? አለ። ብዙ በዘመነ ሰማዕታት ከ160 እስከ 318 ያለው ዘመን ዘመነ ሰማዕታት ይባላል። ሃድሪያን፣ ትራጃን፣ ኔሮን የተባሉ ብዙ ቄሳሮች ተነስተው ቤተክርስቲያን ለኩሰዋታል። ሰም እየቀቡ ቅዱሳንን አቃጥለዋቸዋል። እስኪ እኒህ እያሉት ቆዳውን እንደ በግ የቅዱሱን እኮ አባት ነው ክርስቶስን ለመሰበክ ተብላ እንዲህ እየገፈፏቸው ብዙ ቅዱሳን አባቶች ታርደዋል። ቤተክርስቲያን አለች የለችም? ሄሮድስ ሞተ፣ ቤተክርስቲያን አለች የለችም? ናቡከደነጾር አለፈ፣ ቤተክርስቲያን አለች የለችም? ዛሬም እንዲህ ናት፣ ትገፋለች። ቤተክርስቲያን ትቀጥላለች አትቀጥልም? የሚገርመው ሁለቴ ነው የሞተው ሄሮድስ። አንደኛ ጌታውን ሳያውቅ በ2 ዓመቱ ማሳደዱ ሳያሳድ፣ ሁለተኛስ ንስሐ ሳይገባ መሞቱ፣ ሶስተኛውን ሞት አላወቅኩትኝም። መድኃኒዓለም በማረው ምን አገባኝ፣ ርስቱ ሰፊ ነው። አሁን ነው ልጠይቃ ፕሮቴስታንቶች አሁን ይጸድቃሉ? በትምህርት እሺ፣ ሙስሊሞች ክርስትናውን ይዘን መስቀል አንጠልጥለን የእኛን ሕይወት የሚበልጥ ብዙ ስራ እውነት ሸት እመቤቴ ትመልሰው በታምረ ማርያም እንደተማረ ትመልሳቸው። እኛ እንጋፋ፣ ምን አጋፋሽ? የአባታችን ቤት ሰፊ እኮ ነው። ይግቡ፣ ምን አስጨነቀን? ለእኔ የሚሆን ቦታ አይጠፋ። ደሙ ለነፍሴ አይበላ አይጠጣ ጤፍ የለ በዛ። ፍርድ ቤት ያለው እዚህ፣ ብርቱካን ያለው እዚህ፣ ሙዝ ያለው እዚህ እንገፋፋ በርስት፣ እዚህ እንባላ በእንጀራ፣ እዚህ እንገፋፋ እህትና ወንድም፣ እዚህ እንባላ እናት ቤተሰብ፣ ባልና ሚስት። እዛስ ነፍሴ እኮ ናት እናት። ቅድም ያከብርዋ እስቲ ተመስጦ የለንበት መላእክት ከእነሱ ጋር እኮ ነው የምንዘምረው። መች ተለማምደን እንዴ የሌለንን። እኔ አሁን ቅዱስ ብፁዕ ብያችሁ በወጣ እንደው በረከት አለው? አቤት በፍጹም የለም። እየተሸነጋገልንበት ዘመን ይበቃናል። አሁን ሆኖ መገኘት ነው። አራት ነጥብ። ሆኖ መገኘት። ባልና ሚስት ቀለበትሽ እንዴት ነው? Allergic ሆነብኝ። ኧረ ግድ የለም፣ የሚገባው መንፈስ ከባድ ነው፣ ከባድ ነው፣ ከባድ ነው። የጓደኛን ፍቅረኛ የጓደኛን ሚስት ባልና ብዙ የተኮነ በአንድ አልጋ ላይ እህቷንም እሷንም እንዴት እየተኮንን እየረኝ በዚህ ዘመን ተደብቀን የምናለቅስበት ዘመን ይሄ ዘመን የጸሎት ቤት የሌለን የጸሎት ቤት የምንፈጥርበት ዛሬ ሕፃናቱን አስተምሯቸው ይግባው። እኛም ቆርብ እነሱን እያለቀሱ እያመጣን ቅዳሴ አንሳተፍ። ምን ይላል የኛ ቤተክርስቲያን መጽሐፍ? ካህን ቢሆን ይላል ቅዳሴ ሳያስቀድስ እንዳይቆርብ፣ ምን እንዳይል ምን እንዳይል ካህንም ቢሆን። ታዲያስ እኛስ እንዲህ አለ። ሚስት ትቀሰቅሰዋለች። በእናትሽ እግዚኦ ሲሉ ቀስቅሺ ይሰማዋላ። ቤተክርስቲያን ቅርብ ነው። የሌላቸውን አስባችኋቸዋል። በቴፕ ቅዳሴ ቀርጸው ሲያስቀድሱ በቴፕ ካህናት ቤተክርስቲያን ይለበስባል። ያ እንዳይሆን እባካችሁ የእውነት እንድንኖር ማን በቸርነቱ ይርዳን። ሄሮድስ ሞተ፣ ኢየሱስ ክርስቶስስ አለ የለም? አቤት አለ። ቤተክርስቲያን ትኖራለች አትኖርም? እኛስ ማህበራችንስ የሚኖረው እኛ ስንቀጥል ትውልድ ተኳ ያው ተኳቸው። ሶስት ነገር አንስቼ ልጨርስ። ኢየሱስ ክርስቶስ ሁሉ ያለው ኤልሻዳይ፣ አዶናይ፣ አምላክ ገናና። ሄሮድስ በአንድ ሌሊት አንድ ነፋሰ ነፋሳትን ቢያስነሳ ከነ ሰራዊቱ ማስጠን ይችላል አይችልም? ይችላል። አቅም እያለው ለምን ተሰደደ? ብዙዎች ይጠይቋቸዋል። ለምን ተሰደደ? አቤት ክብር ይስጥልኝ። ሌላ ለምን ተሰደደ? አቅም አለው፣ እግዚአብሔር ነው። ሕፃን ተወልዶልናል። ከዚያ መጨረሻውን አምላክ አላልነው? አቤት ሕፃን ነው ስንል ባለጸጋ አረጋዊ ነው። አረጋዊ ነው ደግሞ ስንል ሕፃን ነው። እማ እያላት እኮ ነው ያደገው። እናንተ ኢየሱስ አቤት ጎረቤት እሳት አምጣ ስትለው በቀሚሱ እውነት ውሸት፣ በሰባራ አገር ውሃ በነፋስ ጫካ ወርዶ እንጨት እየሰበረ እየታዘዛት ነው ያደገው። ማርያምም በልቧ ተናግሪና ማርያምም በልቧ
ትጠብቀው ነበር።
የቅዳሜ ዕለት ለመናፍቅ አልተጻፈም ይለናል። አልተጻፈም። ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል። እውነት ውሸት? መጽሐፍ ቅዱስ ላይ ከፈልጉና አሳዩኛል። የለም እኮ እኛ የምናምነውን እየወሰዱ እኮ ነው። ቀጽለው ቀጽለው እኮ ባካችሁ ወጣቱን በመልካም እየወሰዱ ኧረ ማርያም ኧረ ማርያም በማርያም ኢየሱስ ክርስቶስ እዚህ ምድር ላይ ስንት ዓመት ነው የኖረው? 33 ዓመት። ቶሎ ቶሎ ሰዓት እንዳልበላባችሁ 33 ዓመት ከ3 ወር 33 ዓመት ከ3 ወር የኖረው ኑሮ ተጽፏል። አቤት ኢየሱስ ክርስቶስ ቤተ መቅደስ ሄዶ በ12 ዓመቱ ጠፋ አልጠፋ? ከ12 ዓመቱ በታች የት ነበር? ዝም ዝም። ማርያምም በልቧ ታውቀዋለች የተወለደው ማን እንደሆነ ያለ ጊዜው እንዳይሞት ታውቀዋለች፣ ትጠራዋለች። ከዕለታት አንድ ቀን በታምረ ማርያም እንደተማርነው እኛ ያለነው መጽሐፍ ሙሉ እናደርገዋለን። መጽሐፍ ቅዱሱ ሄደ ትምህርት ቤት መምህሩ አሌፍ በላለው። በእኛ ቋንቋ ሀ ግዕዝ ሆ ካዕብ ሂ ሳልስ ማለት ነው። ኢየሱስ ክርስቶስስ የዚህ ዘመን አላልኳችሁ ማማ apple የኔ ልጅ ትለኛለች። A apple B ball C አሌፍ በል። መምህሩን እጁን አወጣ። ክርስቶስ ክብር ይግባው ኮልተፍ አለና አሌፍ ማለት ምን ማለት ነው አለው። ተጠይቆ አያውቅም መምህሩ ግራ ገባው። አንተ ያለ አቅም ያለ አእምሮ ያለ እውቀት ያለ እድሜ እንዴት ብትዳፈረኝ ነው ብሎ ሊቆነጥጠው ፈለገ። ከዚያስ ወላጅ አስመጣው። ትመጣለች አትመጣም? ዘርፋፋ ቀሚሷን ይዛ ኢየሱስ ልጄ ምን አደረግ? መንገድ ላይ ያወራሉ እናትና ልጅ። ትጠብቀዋለች ማን እንደሆነ መች ተጻፈ? ተረት ተረት አይደለም የምነግራችሁ። በማርያም እመኑት፣ እንዳመንን እንሙት፣ አንመራመር አሳኝትን። እኔ እንዲያውም እስኪ ደቂቃ ልስጣችሁ፣ እስኪ ደቂቃ ልስጣችሁ። ድንግል ማርያም እኮ ሴት ናት። የሚበላ እኮ ሰርታለች። ሕፃኑም እኮ ሰርቶ እኮ ነው ያደገው። ይታዘዛት ነበር ይላል አይደል? እኛስ ያ ልጅ ገብቶ ይሆን እማዬ፣ ያቺ ልጅ ገብታ ይሆን? ኧረ አሁን ደግሞ ባልና ሚስቶች ልክ እንደዚያው አጠብቂኝ ናት። ኳስ አለ አረል በል በማርያም የሚሻገር ክርስትና የሚሻገር ክርስትና ያስፈልጋል።
እዚህ ጋር መጣ።
የሚሻገር እዚህ ሰው ጋር ስንተያይ እዚህ ማህበረሰብ መጣ አይደለም፣ ከታክሲ ውስጥ እንገናኝ፣ ሰፈር፣ መንደር፣ ጎረቤት። ይሄ ቤተ ክርስቲያኖች ቤት ነው። ጎረቤት እንዴት ናቸው? 10,000 ጊዜ በእኛ ለምን አይዶሉትም? ክብር ይግባው። ማምላክ ካለች ጸሎቷ ከጠበቀን አንዴ ነግረናት ማታሳፍርናት። እውነት ነው ውሸት ነው? መስክሯ። ከዚህ የሚወጣው ነው ሃይማኖት ማለት ከዚህ የሚወጣው ነው። ከዚህ የሚወጣው ነው። 10 ጊዜ እኔ ክርስትና ድህነትም አይደለም፣ ይሄ እግር መሰነጣጠቅ ቀጫ በፍጹም የኛ ጌታ ባለጸጋ አይደለም። የምድራዊ ቤት በፊት ተዘጋጅቶልናል። ባሳየን እኔ ምን እንደምናፍቅ ልንገራችሁ። ላንገናኝ ብንችል ከመሞታችን በፊት በ screen በቴሌቪዥን መስታወት እንደዚህ አድርጎ መንግስተ ሰማያትን ባሳየን። እኔ እናንተን አልገፋችሁ፣ እናንተ እኔን አልገፉ። ሙሴውን አታሰቃዩት፣ ሙሴውን አላሰቃየው። ብዙ ማህበር ሄዳለሁ፣ ደግሞ መስርቼ ተፈትኜበታለሁ፣ አውቀዋለሁ። ቻሌንጁ ከባድ ነው። እሳት እሳት፣ ሐሜት፣ ወሬ፣ ተራ ነገር እዚህ ግባ በማይባል ነገር መንግስተ ሰማያት የምንገባበት ማጣት እንዴት ካዳ ይታረቅ? እንዴት ይለመናል? ይሄ ሱባኤ ይሄ ጸሎት የዛሬዋ ቀን ደሴን ሰላም አታረግም። የኛ የዛሬው የሚካኤል ቅዳሴ የፊልጶስ ቅዳሴ አቤት ሌሊት ብታዩን ጽጌረዳ ይዘን እንዴት እንደዘለልን ያቺ አገልግሎት የለማ። እዚህ ጋር ጉዳዩ የለም። ነፍሴ ማርያም የወደደችውን ታገኘ። ገና ምን አልተግባባንም። ቀዳዳ ነው እጆቹ እንደተበሳ ነው። ከነግሳንግሳችን ይዞናል። አንድ ቀን ሾልከንበት አናውቅም። ይህ አምላክ ይግባን። በማርያም ስትቆሙ በስዕል አድኖ እንደዚህ ብላችሁ አትቁሙ። ልትጸልዩ ስትሉ እንደዚህም አትበሉ። በማርያም ንገሩት። ገና እኮ ስትቆሙ እንባችሁ እኮ የሚቀድም መች ነገር ነው መች ነገር ነው። አልተገናኝቶም አልተገናኘንም። እና ይሄ ክርስትናችሁ እባካችሁ ይቀጥል አይቀጥል ከዘመ ሰዓቱ ምን ላይ ነው የቆምነው? ለምን ተሰደደ አይደለ?
የመጀመሪያው መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባው። የመጀመሪያው የነቢያትን ትንቢት ሊፈጽም ተሰደደ። ከኔ ጋር ናችሁ? አቤት። ትንቢተ ኢሳይያስ ላይ ዝም ይህን ጥቅስ ልንገራችሁ። ምዕራፍ 9 ላይ ስታነቡ ልጄ ከግብፅ ጠራሁት፣ እናቲቱ ድንግል ማርያም በፈጣን ደመና ተጭኖ ይመጣል የሚለው ትንቢት ይፈጸም ዘንድ የት ሄደ? ግብፅ ወረደ። የመጀመሪያው ትንቢት ለመፈጸም። ሁለተኛው ግብፅ ጣዖታት ነበሩ። እውነተኛው አምላክ በሕፃንነቱ ክብር ይግባው መድኃኔዓለም እሱ ነው ኤልሻዳይ፣ እሱ ነው አዶናይ። ሰዎች ጣዖት አቁመው ድንጋይ አለዝበው እንጨት ጠርበው ይሰግዱ ነበረ ግብፅ ሀገር ላይ። ሐዋርያው ማርቆስ ነው የተላከላቸው። የተመሰለው በአንበሳ አይደለ? ላምን እንዴት እንደሚያደቅ ጣዖታት የነገሱበት የበዙበት ስለነበረ መድኃኔ ዓለም ኢየሱስ ክርስቶስ ግብፅ ሲገባ እየጮሁ ወጡ። ይቻለዋል። ምን ይቻለዋል? ምን ይሳነዋል? ምን ይሳነዋል? ጣዖታትን የሚያመልኩ ይላል ቅዱስ ዳዊት በመዝሙር 95 ላይ አጋንንት ናቸው። እዚህ ቤትም ካለ አንቺም ውስጥ ካለ እናቶቻችን ሳያውቁ ወንጌሉ ሳይገባቸው ጨሌ፣ ሟርት፣ ጥንቆላ ካለ በድንግል ማርያም ስም በመድኃኔዓለም የተወገዘ ይሁን። እኛ ትዳር ይዘን ልጆቻችን ወልደን በ40 በ80 ልናስጠምቅ ስንል እናት እየጀነጀነችን እየነገረችን ጠንቋይ ቤት ወስዳ ጫት የምታስተፋ እናት ለእኔ ትቅረብ። ክርስትና ይሄ አይደለም። አሳድገ አሳድገ የሚለው መንፈሱ እሱ ገና ክርስትና ከመነሳቱ በፊት ታስሄዳ የት ነሽ? አዋቂ ቤት። የእኛ ጌታ አዋቂ፣ የአዋቂዎች አዋቂ እጁ እንደዘረጋ ሁሌ ኑ እናንተ የአባቴ ብሩካን ነይ እኮ ነው የሚልሽ። በማርያም ይግባ ይሄ ፍቅር። እንዲሁ ላጋባባችሁ ነው የመጣሁት በማርያም እሺ፣ እንዳትጠሉ። ይሄ ነው የሚያስፈልገዋ። አጋንንት አያስፈልግም፣ ጥንቆላ አያስፈልግም። የዚህ ቡና የዘቀዘቅሽ በመስቀሉ የተቀጠቀጠውና ከእግራችን በታች ይጣልልን። እኛ ልዑሎች ነን። አነ ውእቱ ግንደ ወይን አለ የሚለው ክርስቶስ። እኔ ወይን ግንድ ነኝ፣ ወአንትሙሂ አናብርቱ፣ እናንተ ደግሞ ቅርንጫፎች ናችሁ። ቅርንጫፍ ከሆነች ከግንዱ የሚለየን ማን ነው? አቤት የውሸት አይደለም የእውነት ማን ነው? አቤት ከግንድ የተገነጠለ ቅርንጫፍ ጭራሮ ይሆናል። ይደርቃል አይደርቅም? ጭራሮ ደግሞ ወዴት ነው የሚጣለው? ወደ እሳት። አንቺም እንደዚሁ ነሻ። ሐዋርያት ተሰበሰቡ፣ 12 ናቸው። አንድ ይሁዳ ሲገነጠል ከግንዱ ከክርስቶስ ጭራሮ ነው የሆነው። እዚህ ጭራሮ መሆን ይፈልጋል? አቤት የልዑል ልጅ ነው ይበሉ ማለት አትዋሹ፣ አይሰማም፣ አትዋሹ። የልዑሉ የማን ልጆች? ርስት ያለን፣ ርስት ያለን እዚህ ብንገፋፋ ከተማ ቢጠበን ውጡ እየተባሉ ቢሰደዱ እኛ ሀገራችን ቤት ነው፣ ቤት ነው። ፊልጵስዩስ 3 አንብቡ። የመጨረሻው ኢየሱስ ክርስቶስ ሁለት ነገርኳችሁ። መጀመሪያው ምን አልኩ? ትንቢቱ ይፈጸም ዘንድ። ሁለተኛው የግብፅ ጣዖታትን አዎ ለማንቀጥቀጥ ግብፅን። ሶስተኛውና የመጨረሻው ይኸው ዛሬም እየተሰደዱ ነው። ቤተክርስቲያን ስደት ላይ ናት። የተሰደዱትን ስደት ይባርክ ዘንድ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ምን አለ? ተሰደደ። ከዚያስ ሌሊት ላይ ምን አለ? እንዘ ተዐቅፍዮ ለሕፃንኪ ንዒ ማርያም፣ እንዘ ተዐቅፍዮ ለሕፃን ፈጠን ይላል። ንዒ ማርያም ሳብ እስኪ። ትምጣ። እመቤታችን በመሃል ትምጣ። የሚጎድል አለ? የሚያንስ ነገር አለ? ጎደሎ የሚሞላው በማን በረከትና ጸሎት ነው። አቤት ለኢትዮጵያ ሚጠት ይሁን መመለስ፣ መመለስ። ሳምንት ሁለት እሑዶች ነው የቀሩ። መጨረሻው መዝጊያውን ተመየጢ ተመየጢ ተመለሺ፣ በቃሽ፣ ተመለሺ፣ ተመለሺ። ለኢትዮጵያ መመለስ ይሁን። ውጭ ሀገር፣ አውሮፓ፣ አፍሪካ፣ ባዕዳን ሀገር ያሉት ኢትዮጵያ ኢትዮጵያ ያሉ የሚጨነቁት ሁሉ የመመለሻ ዘመን ይሁንላቸው። እኛም እንመለስ ከኃጢአት። ይቆየን።
ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ጀማሪ ሳይሆን ፈጻሚ ያድርግልን። የመንግስቱ ወራሽ ያድርግልን። እመቤታችን እቅፍ ድግፍ አድርጋ በምልጃ ትጠብቅልን። የሚገባውን የዕለቱን እግዚአብሔር በሰው ላይ አድሮ ያስተምራል። ያስተማረን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም፣ ከዓለም ዳርቻ እስከ ዓለም ዳርቻ የተመሰገነ ይሁን። እሳቸው ሲያስተምሩ መምህር አንድ ነገር ትዝ አለኝ። እሱን ነገር ልናገረው ብዬ አሰብኩና ያሰብኩት ለምን ነው? ስለዚህ ልናገረው አይደል? አብላኝም ያለ በላ፣ አውጣኝም ያለ ወጣ። የእውነት በጣም በዚህ ዘመን ትልቅ ነገር ነው የተነገረው። አብላኝም ያለ በላ፣ አውጣኝም ያለ ምን አለ? ወጣ። አባቶች አንድ ምሳሌ ይናገራሉ። አንበሳ በጣም የተራበ ትልቅ አንበሳ ተነስቶ መብል ፈለገ፣ እርቦታል። የፈጠረው ማን ነው? ኧረ ተናገሩ ግድ የለም። ማን ፈጠረ? እግዚአብሔርን አለው፣ ጌታ ሆይ አብላኝ አለ። ማን ነው መመገብ ያለበት? እግዚአብሔር አይደል? እግዚአብሔርን መብሉን እንዲፈልግ አስወጣው፣ አንበሳውን ማለት ነው። ምግቡን ሊፈልግ ወጣ። ሲያይ አንዲት ሚዳቋ አየ። ሚዳቋ ደግሞ አጮልቃ አየች። ማንን? አንበሳው። አንበሳው አብላኝ እንዳለ ማን የፈጠራት? ማን ፈጠራት? አውጣኝ ጌታ ሆይ። እኛ ብንሆን ምንድን ነው የምናደርገው? ምንድን ነው የምናደርገው? አንድ ሰው መጣ፣ ብር 50 ብር ይዛለች። 50 ብሩን ለእኔ ስጭኝ። ወንድሜ መጣ፣ 50 ብሩን ለእኔ ስጭኝ። ለማን ነው የምትሆነው? ሚዳቋ እሷ አንበሳውን አይታ ምን ማለት ጀመረች? መሮጥ ጀመረች፣ ለማምለጥ ማለት ነው። አንበሳው ደግሞ እሷን እያየ ለመብላት ለመያዝ ምን ማለት አለበት? መሮጥ አለበት። አልቻለም። መንገድ ላይ ሲደርስ ምን ማለት ደከመው። እሷ ግን አልቆመችም፣ መሄድ ጀመረች። ነገር ግን ዞር ብሎ ሲያይ የተኛ አሳማ ተመለከተ። ያንን አሳማ ማን አዘጋጀ? እኛም በዘመናችን እየኖርን ሳለን አንቀላፍተን ከተገኘን እንበላለን ወገኖች። እንዳናንቀላፋ ነቅተን ልንጠብቅ የሚገባበት ጊዜ ነው። አንቀላፍተን ከተገኘን ዛሬ እኮ እኔና እናንተ ተውት፣ ሌላው የፈለገበት ቦታ ስንሄድ ትራንስፖርት እንኳን ትልልቅ ሰዎች ቆሙ እኔና እናንተ ቁጭ እንላለን። አይደለም? አናረገው? እናረገዋለን። እንደዛ እኮ ነን። እንዴ አለቦታችን ተቀምጠን ስንገኝ እንወሰዳለን። በቦታችን ነው ልንቀመጥ የሚገባው። ስለዚህ እንዳናንቀላፋ ነቅተን ልንጠብቅ ያስፈልጋል። አብላኝም ያለ በላ፣ አውጣኝም ያለ ወጣ ያለው ለዛ ነው። ስለዚህ እዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። ለመምህራችን ድጋሚ ቃለ ሕይወት ያሰማልን፣ የመንግስቱ ወራሽ ያደርግልን።
አሜን። ቃለ ሕይወት ያሰማልን።
አንዲት ዝማሬ እንምረጥና ከዛ በኋላ ወደ ሌላው ፕሮግራም ነው። አስተምሮናልና መክሮናልና የሚለውን ዝማሬ ለመዘመር በአብ
መክሮናልና ገስጾናልና አስተምሮናልና ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና። ገስጾናልና ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና።
የተመሰገነ ይሁን። እንግዲህ ቀድሞ መዘመር ትንሽ ያስቸግራል። መጀመሪያ ዘመራለሁ ብዬ ነበር። ያው ባገሳ ምንም እየቻላችሁ እንግዲህ እግዚአብሔር ወደደና ፈቀደ ዛሬ ያገናኘን። መምህራችንን ፍሬምናጦስን አስበን ያው እንግዲህ የፍሬምናጦስ አባልተኛ የነበራችሁ ሰዎች በአእምሯችሁ የቤት ስራውን ያዙ፣ የቤት ስራውን ያዙት። ያኔ እንግዲህ 10 ምናምን ዓመት እየነበርን ወይ ደግሞ 20 ቤት ውስጥ እያለን እርስ በርሳችን በጥቅስም በነጠላ ላይ ጥቅስም ሆነ በሆነ ስንጋጭ በማይረባ ነገር አሁን ቆይተን ስናስበው የማይጠቅም ነገር ነው። እሱ ወደ ልባችን ገብተን ለልጆቻችን የምናስረክበውን ደግሞ አቅማችን የቻለውን ፍሬምናጦስን ልጆቻችን እንኳን የምናስተላልፍበት መንገድ መክፈት እንዳለብን ለሁላችሁ ማሳሰብ እፈልጋለሁ። እግዚአብሔር ከወደደ ደግሞ አንድ ትልቅ ፕሮጀክት አለ። ምናልባት ወንድማችን ፋሲካ አጠር አድርጎ ያስረዳናል። በጣም አንገብጋቢ ወቅት ነው ያለነው፣ አሳሳቢ ጊዜ ነው ያለነው። ያን ጊዜ በምን አይነት መንገድ መወጣት እንዳለብን ደግሞ ምናልባት አንድ ሁለት ደቂቃ ለእሱ ሰጠዋለሁ። ከዝማሬ በኋላ እሷን ሀሳብ ያስተላልፍልናል። ግን የፍሬምናጦስን ነገር በሀሳብ ያዙና አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በብርሃን ፀዳል ተከባ እመቤቴ፣ እኛ እናታችን ድንግል ማርያምን እናመሰግናለን። በብርሃን ፀዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ ስንዘምር በደስታ፣ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ። በብርሃን ፀዳል ተከባ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ ስንዘምር በደስታ፣ በምስጋናሽ ሲሰማኝ እርካታ፣
ሲሰማኝ እርካታ፣
እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊት ሕልሜ የቀን ምኞቴ ነው፣ የቀን ምኞቴ ነው። በብርሃን ፀዳል ተከባ እመቤቴ፣
ተከባ እመቤቴ፣
በደመና ዙፋን
በደመና ዙፋን ተቀምጣ ከፊቴ፣
ተቀምጣ ከፊቴ፣ የጽጌውን ዜማ ስንዘምር በደስታ፣
የጽጌውን ዜማ ስንዘምር በደስታ፣ የምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ።
በምስጋናሽ መጠን ሩሩ ነሽና የሕልሜ ተሳክቶ አመስግኜሽ ድንግል ሕሊናዬ ረክቶ ልጅሽ ልሁን ድንግል ከደጅሽ አልጥፋ፣ አንቺን በማመስገን ሕሊናዬ ይስፋ፣ ሕሊናዬ ይስፋ።
በብርሃን
የጽጌውን ዜማ ስንዘምር
የጽጌውን ዜማ ስንዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ።
በምስጋናሽ መጠን ልጅሽ ልሁን ድንግል፣ ከስርሽ አልጥፋ፣ አንቺን ለማመስገን ሕሊናዬ ይጽና። የምስጋናሽ ፍቅር ልዑል ስምሽ ሲጣፍጥልኝ በልዩ ክብር፣ በልዩ ክብር፣ በብርሃን ጸዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ። የጽጌውን ዜማ
የጽጌውን ዜማ ስንዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣
በምስጋናሽ መጠን እመቤቴ እስከ መቼ በባዕድ አገር ትኖሪያለሽ? እመቤቴ እስከ መቼ በባዕድ አገር ትኖሪያለሽ? ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ አገርሽ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ አገርሽ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ እመቤቴ ማርያም ገሊላ እትዊ፣ ነገሩ ይበቃሻል ሞቷል ብሎ ገብርኤል ነግሮሻል በእሳት ሰረገላ ኡራኤል ይመራሻል። አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ የዝናቡ ጌታ እናቱ ሳለ ዝናብ በሰው አድሮ እያስከለከለ ውሃ ጥም ጸንቶበት አፍሽ ደርቆ ዋለ። ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ የሰማዕታት አክሊል የጻድቃን እናት ባርከሽ ሰጠሻቸው መከራ ስደት እኛ ቤት ታደገ ያንቺው በረከት። አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ገሊላ እትዊ፣ አገርኪ ለታሪኩም አላስፈቀድኩም፣ ለሌላው ለሙሴም አላስፈቀድኩም። ወሳኝ ስለሆነ ነው። ወንድማችን ፋሲካ 2 ደቂቃ ብቻ መልእክቱን ያስተላልፍልናል። በየዕለት ኑሯችን የምናየው የሚገጥመን ነገር ስለሆነ እሷን ነገር አጠር አድርጎ ያስተላልፍልንና ወደ ፕሮግራማችን መሪያችን ወስዳችኋለሁ። ያስተማረን መምህራችን እንግዲህ መምህር ሲበዛ ጥሩ ነው። አንዱ ከአንዱ ይማራል። ሁላችንም ተማሪዎች ነን፣ ሁላችንም አስተማሪዎች ነን። እዚህ ውስጥ ማንም ተማሪ ማንም አስተማሪ የለምና እንግዲህ እግዚአብሔር የፈቀደው ቆሞ አስተምሯል። ወንድማችን ደግሞ የዛሬ ወርም ሆነ የዛሬ ሳምንት ደግሞ ሌላ መድረክ ላይ እንገናኛለን። ያኔ ደግሞ ማርያም ቃል አጠር ያለችን የመወይን ሀሳብ አስቀምጥልና ስለሚሰጥ
ጨለማ ውጦኝ በጠላት አገር ለዘመናት ስቸገር ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ከአገር ወጥቼ ከአሕዛብ አገር ስኖር ሸሽቼ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን።
ዘምሩ።
ወርቅ አረፈረፍ ወርቅ አረፈረፍ ወርቅ አረፈረፍ ወርቅ አረፈረፍ ወርቅ አረፈረፍ ወርቅ አረፈረፍ አንቺን ብለናል፣ አንቺን ብለናል፣ አንቺን ብለናል፣ አንቺን ይዘናል፣ አንቺን ብለናል፣ አንቺን ብለናል፣ አንቺን ይዘናል፣ አንቺን ይዘናል፣ አንቺን ይዘናል፣ አንቺን ይዘናል፣ አንቺን ይዘናል፣ አንቺን ይዘናል። አማርኛ ነሽ፣ የአምላክ እናት ነሽ። ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ።
ዝማሬ መላእክት ያሰማል።
መጠቅለሎ